በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 29 ቀን እመ ምዑዝ እናታችን ፍቅርተ ክርስቶስ ሐዋርያዊት ጻድቅና ሰማዕት ትታሰባለች። ይህስ እንደምን ቢሉ ወር በገባ በ29 ቀን በቤተ ክርስቲያናችን ታስበው ከሚውሉት እግዚአብሔር አምላክ ቃል ኪዳን ከገባላቸው ከሰጣቸው እናቶች ኢትዮጵያዊቷ ሰማዕትና ጻድቅ ቅድስት ፍቅርተ ክርስቶስ እመ ምዑዝ ትገኛለች። ፍቅርተ ክርስቶስ እመ ምዑዝ ማናት? ምን ቃል ኪዳን ተሰጣት? ያደረገችው ተጋድሎ እስኪ በጥቂቱ እንመልከት። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 40። በሰሜን ወሎ ሀገረ ስብከት በመቄት ወረዳ ጥባ ማርያም ቀበሌ ውስጥ ምን ታምር በምትባል ቦታ ላይ በ16ኛው መቶ ክፍለ ዘመን በኢትዮጵያዊቷ ሰማዕትና ጻድቅ ቅድስት ፍቅርተ ክርስቶስ የተመሰረተችው እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ ገዳም ትገኛለች። ይህች ገዳም ከአዲስ አበባ በደሴ ወደ ጎንደር በሚወስደው መንገድ 665 ኪሎ ሜትር ከተጓዙ በኋላ ገራገራ ፍላቄት ከምትባል ከተማ በመውረድ በእግር 2 ሰዓት ተኩል እንደተጓዙ ከ370 ዓመት በላይ ያስቆጠረችውን እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ በአንድነት በአንድ ቀን የሰራቻትና ለጌታ በአራቱም አቅጣጫ የሰገደች ታላቅ ድንቅ ቤተ መቅደስ ያገኛሉ። የዚህ ታላቅ ገዳም መስራች ኢትዮጵያዊ ሰማዕትና ጻድቅ ቅድስት ፍቅርተ ክርስቶስ በደቡብ ጎንደር ደራ ፎገራ አንበሳሜ ወረዳ ልዩ ስሙ አቡነ ሐራ ገዳም አዋሳኝ ከተታ ማርያም ተብሎ በሚጠራ ቦታ በሚያዝያ 4 ቀን ተጸንሳ ታኅሳስ 29 ቀን በጌታ ልደት ቀን ተወልዳለች። አባቷ ላባ እናቷ ወንጌላዊት ይባላሉ። እግዚአብሔርን የሚወዱ ትእዛዙን የሚያከብሩ ደጋግ ሰዎች ነበሩ። መሃን ሆነው ልጅ ባለመውለዳቸው እያዘኑ ተግተው ወደ እግዚአብሔር በመጸለያቸው ቅድስት ፍቅርተ ክርስቶስን የመሰለች ልጅ በጸሎቷ ለሀገር ለወገን የምትበቃ እናት ተሰጥቷቸዋል። ከዚያም 80 ቀን ሲሆናት ለልጅነት ጥምቀት ወደ ቤተክርስቲያን በወሰዷት ጊዜ ከጥምቀት በኋላ ስጋ አምላክ ስትቀበል ስትቆርብ ሕይወት የሆነው ቅዱስ ስጋህን ክብር ደምህን የሰጠኝ አምላኬ ሆይ ክብርና ምስጋና ይግባህ ብላ አመስግናለች። ስመ ክርስትናዋ ማርያም ጸዳለ ሲሆን የዓለም ስሟ ሙዚት ነው። ፍቅርተ ክርስቶስ የምንኩስና ወይም የቆብ ስሟ ነው። እናታችን ቅድስት ፍቅርተ ክርስቶስ አባ ዳንኤል ከሚባል አባት መጻሕፍትን እየተማረች ካደገች በኋላ ለአቅመ ሔዋን ስትደርስ እናትና አባቷ ሊድሯት በመፈለጋቸው ዘራ ክርስቶስ ለሚባል ከደጋግ ሰዎች ወገን ለሆነ ሰው አጋቧት። ማታ እንደ ሙሽሮች ደንብ ወደ ጫጉላ ቤት ሲገቡ ቅድስት ፍቅርተ ክርስቶስ ዘራ ክርስቶስን ወንድሜ ሆይ እኔ የእናት አባቴን ፈቃድ ለመፈጸም ነው እንጂ ስጋዊ ሙሽራ መሆን አልፈልግም፣ ፍላጎቴ የእግዚአብሔር ሙሽራ መሆን ነው በማለት ብታማክረው ቅዱስ ዘራ ክርስቶስም ጸጋ እግዚአብሔር የበዛለት ሰው ነበርና እኔም እናት አባቴን ላከብር ፈቃዳቸውን ልፈጽም ነው እንጂ የስጋ ፈቃድ የለኝም በማለት ተነጋገሩ። በኋላ በአንድ ቤት ውስጥ ለቤተሰቦቻቸው ለአገሬው እንደ ባልና ሚስት ግን በንጽህና ሆነው ለ40 ዓመታት ሁለቱም በድንግልና ኑረዋል። ከዚያ በኋላ በእግዚአብሔር ፈቃድ ቅዱስ ሚካኤል መጥቶ ወንድ ልጅ እንደሚወልዱ ቢነግራቸውም ሁለቱም ይሄስ አይሆንም ብለው ለ40 ቀን በጾም በጸሎት በትጋት ጸልየዋል። መልአኩ ተገልጦ ይህ የእግዚአብሔር ፈቃድ ነው፣ ሁለታችሁም ድንግልናችሁ አይፈርስም ብሎ ነግሯቸዋል። ከዚያም ወንድ ልጅ ወልደዋል። ሕፃኑ በተወለደ በ7 ዓመቱ በቅዱስ ሚካኤል እቅፍ ገነትን ለ7 ቀናት ከጎበኘ በኋላ ወደ ምድር ሲመልሰው በእናት አባቴ አምላክ ይዤሃለሁ፣ ወደዚች ክፉ ዓለም አትመልሰኝ ብሎ ቢለምነው ቅዱስ ሚካኤልም ከአምላክ ጠይቆ ብሔረ ሕያዋን የሕፃናት አለቃ ተብሎ እንዲቀመጥ አድርጎታል። ስሙም ዳግማዊ ቂርቆስ ተብሏል። ቅድስት ፍቅርተ ክርስቶስ ቅዱስ ዘርዓ ክርስቶስም ልጅ ከወለዱ በኋላ እንደቀደመው በቅድስና በንጽህና ጸንተው ኑረዋል። በዘመናቸውም በኢትዮጵያ ነግሶ የነበረው አጼ ሱስንዮስ ሃይማኖቱን ለውጦ ሁለት ባህሪ የሚል ካቶሊኮችን በመቀበሉ ክርስቲያኖችን እየገደለ ነው የሚል ወሬ ሰምተው ወደ ንጉሱ በመሄድ ሳይፈሩ ስለ ተዋሕዶ ሃይማኖታቸው በንጉሱ ፊት መስክረዋል። ንጉሱም በጣም የበዛ መከራን አድርሶባቸዋል። መከራ በበዛ ቁጥር እነርሱም እየጸኑ ተከታዮቻቸውም የንጉሱም ሰራዊቶች ሳይቀሩ አሳመኑ። 60,000 ክርስቲያኖችም ሰማዕትነትን ተቀብለዋል። ንጉሱም በጣም የበዛ መከራ አድርሰውባቸዋል። መከራ በበዛ ቁጥር እነርሱም እየጸኑ ተከታዮቻቸው የንጉሱ ሰራዊት እያሳመኑ ቢያስቸግሩ በሰማዕትነት አንገታቸውን አስቆርጠዋቸዋል።
አንገታቸውም ሲቆረጥ ከሁለቱም ከባልና ሚስቱ ደም፣ ውሃ፣ ወተት ፈሷል። በዚያን ዘመን ከነ ቅድስት ፍቅርተ ክርስቶስ ጋር ሰማዕትነት ከተቀበሉ ውስጥ የማኅበረ ሥላሴው ጻድቁ አምደ ሥላሴ፣ የጎረጎር ማርያም አባ ማዕሪ፣ የሙሴ የመሲ ኪዳነ ምሕረት እመወተትና ከ60,000 በላይ ክርስቲያኖች ሰማዕትነት ተቀብለዋል። ቅድስት ፍቅርተ ክርስቶስ አንገቷ ከተቆረጠና ሰማዕትነት ከተቀበለች በኋላ ወደ ምድር መልሶ አንገቷን ከቀሪው ሰውነቷ ክፍል ጋር አዋህዶ ከእንቅልፍ እንደሚነቃ ሰው ቀስቅሶ አስነስቷታል። ከዚያም ከአቡነ ማርቆስ ሥርዓተ ምንኩስናን በመቀበል ዋልድባ ገዳም ለ4 ዓመት አገልግላለች። ከዚያም ከ500 የሚበልጡ ተከታዮቿን መነኮሳትን አስከትላ በሰሜን ወሎ ቆቦ ወረዳ ወደምትገኘውና በጻድቁ በአባ ጉባ ተመስርታ ጠፍታ ወደ ነበረችው ራማ ኪዳነ ምሕረት አንድነት ገዳም በመሄድ ገዳሟን አቅንታ የወንድ የሴት ብላ ስርዓት ሰርታ ገዳሟን አስተካክላ በ500 የሚሆኑ አገልጋዮች መነኮሳትን አኑራ ወደ ኢየሩሳሌም ጉዞ ጀምራለች። በመንገድም ላይ ሰውን የሚበሉ ወደሚኖሩበት አካባቢ በመድረስ እነሱም አርሷንና 60 የሚሆኑ አገልጋዮቿን አይኖቻቸውን በጉጠት በመውጣት ለ4 ወራት በጨለማ ቤት ውስጥ ዘግተውባቸዋል። ከ4 ወር በኋላ በዓል አድርገው ለመብላት ከቤት ሲያወጧቸው መልካቸው እንደ ፀሐይ የሚያበራ ቢሆንባቸው አንቺ ሴት ምንድናችሁ ብለው ጠይቀዋታል። እናታችን ቅድስት ፍቅርተ ክርስቶስም የክርስቲያን መሆናቸውን እነሱ የሥላሴ ሕንጻ የሆነውን የሰው ልጅ መብላት እንደሌለባቸው ብትመክራቸው እና ምን እንብላ ብለዋታል። እርሷም ከራማ ኪዳነ ምሕረት ስትነሳ የእህል ዘርን በአገልጋዮቿ አስይዛ ነበርና ስንዴውን በአንድ ቀን ዘርታ በቅሎ ታጭቶ ደርቆ ተፈጭቶ ለምግብነት በቅቷል። እርሷ ቀምሳ ብታቀምሳቸው እንደ ማር እንደ ወተት የሚጣፍጡ ሆኖላቸው በደስታ ተመግበውታል። ከዚያም እነዚያ እያደረጉ እየሰሩ እንዲበሉ አስተምራ አስጠምቃ ከ6 የሚበልጡ አብያተ ክርስቲያናትን አስተክላላቸዋለች። ከዚያም የተወሰኑ አገልጋዮችን አስቀምጣላቸው ወደ ኢየሩሳሌም በመሄድ ለ7 ዓመታት በኢየሩሳሌም ከኖረች በኋላ የእመቤታችን በዓል ለማክበር ወደ ግብጽ በመሄድ ላይ ሳለች በመንገድ አንድ ቤተክርስቲያን ውስጥ ገብታ ስትጸልይ እመቤታችን በስዕሏ ላይ ተገልጣ ቦታዋ በኢትዮጵያ መሆኑን ነግራ እጇን ዘርግታ ወደ ኢትዮጵያ ሂጂ ብላ ነገረቻት። በኋላም በብርሃን አምድና በቅዱስ ሚካኤል እየተመራች አሁን ወደምትታወቅበት የእግዚአብሔር ድንቅ ስራ ወደ ተገለጸበት እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንድነት ገዳም ደርሳለች። በቦታው ስትደርስ የቦታው ልምላሜ የሚያስደስት ነበርና ይህች ቦታ ምን ታምር ብላለች። ቦታውም እስካሁን ድረስ ምን ታምር በመባል ይጠራል። ምን ታምር ላይ ከአገልጋዮቿ ጋር በመሆን አርፋ ሳለ ከኢየሩሳሌም መርቶ ያመጣት የብርሃን አምድ በዚያ ቦታ ላይ በስፋት ረቦ ከምድር እስከ ሰማይ ተተክሎ ብታየው መልአኩም ቦታሽ ይህ ነው ብሎ ቢነግራት በዚያ ተቀምጣለች። የቦታው አባ ለአባት ይህን ቦታ ልቀቂ ብሎ ቢጠይቃት እግዚአብሔር የሰጠኝ ቦታዬ ነው ብለዋለች። እርሱም አለቅለት ስትል ለክስ ወደ ጎንደር በመሄድ አጼ ሱስንዮስ አርፈው አጼ ፋሲል ነግሰው ነበርና እሳቸውን ፍርድ ቢጠይቃቸው በዝና ያውቋት ነበርና ቤተ ክርስቲያን ካልተሰራ ትልቀቅልህ፣ ከተሰራ ግን ሌላ ቦታ ይሰጥሃል የሚል ፍርድ አስፈርዶ ነበር። ሲመለስም ቅዱስ ሚካኤል ቀድሞ ሄዶ ለእናታችን ፍቅርተ ክርስቶስ ቶሎ ቤተ ክርስቲያን ስሪ፣ እንዲህ የሚል ፍርድ ተፈርዷል ብሎ የንጉሱን ፍርድ ነገራት። እናታችንም ታኅሳስ 14 ቀን ከነግህ ጸሎት በኋላ በሰንሰልና በስሚዛ ግድግዳዋን ባይጥ አረግ ማገር አድርጋ የግድግዳ ቤተ መቅደስ በዕለተ ዓርብ በአንድ ቀን ሰርታ ታኅሳስ 16 ቀን እሁድ ታቦተ ኪዳነ ምሕረትን አስገብታ ቅዳሴ አስቀድሳለች። ቅዳሴውም ከተፈጸመ በኋላ ጌታችን ከቅዱስ መንበሩ ላይ እንዳለ ሆኖ ከእናቱ ከእመቤታችን ጋር ታያቸው። ከመንበሩ ወርዶም ይህን ቦታ በባረከው ጊዜ የስሚዛ ቤተ መቅደስ በአራቱ አቅጣጫ ለፈጣሪው ሰገደ። የመሬት መናወጥም ሆነ። ቅድስት ፍቅርተ ክርስቶስም ልታጠፋን መጣህን? ቤተ ክርስቲያን ልታፈርሳት ነውን? ብላ ብትጠይቀው ይህ የሰንሰል ቤተ መቅደስሽ ዳግም እስከምመጣ ድረስ ሳይፈርስ ሳይታደስ ጸንቶ ይኖራል። በውስጡም እስከ ዓለም ፍጻሜ ድረስ የከሃዲያንና መናፍቃን እግር አይገባበትም። በውስጧ ቁርባንን የተቀበሉ ሁሉ ኃጢአታቸው ይሰረይላቸዋል። ዘወትር ምሕረቴ በረከቴ ከእነርሱ ጋር ይኖራል በማለት ተናግሮ ተሰውሯቸዋል። ከዛ በኋላ መነኮሳትና መነኮሳያት የቅድስት ፍቅርተ ክርስቶስን የትሩፋት ዜናዋን ሰምተው ከየአቅጣጫው ተሰበሰቡ። ቅድስት ፍቅርተ ክርስቶስን ከአምላክ ኃይል በተጋድሏቸውን ይፈጽሙ ዘንድ ታስተምራቸው፣ ትመክራቸው፣ በተግባርም እያሳየቻቸው ለብዙ ዘመናት ከኖሩ በኋላ በገዳሙ ላይ የአጋንንት ጾር እንዳይነሳ ወንዶችን ለብቻ ሴቶችን ለብቻ አደረገች። ዘወትርም እንዳይተያዩ የእግዚአብሔር መልአክ በቅድስት ፍቅርተ ክርስቶስ ጸሎት ይጠብቃቸው ነበር። ከዚያ በኋላ እናታችን ቅድስት ፍቅርተ ክርስቶስ ከዚህ ኃላፊ ዓለም መለየቷ በቀረበ ጊዜ ሁለት መላእክት ወደ እርሷ መጥተው በብርሃን ሰረገላ ጭነው ወደ ደብረ ናባት ወደ ብሔረ ሕያዋን ወስደው በዚያ ቅዱስ ቁርባንን አቀብለው ወደ ቦታዋ መለሷት። መልአኩም ከጻማ፣ ከድካም፣ ከመታረዝ፣ ከረሃብ፣ ከጥም፣ ከመትጋት፣ ከእንባ ከዚህ ዓለም የምትለይበት ጊዜ እነሆ ደረሰ አላት። የካቲት 27 ቀንም ወደ ምስራቅ እጇን ዘርግታ ቆማ ስትጸልይ በቤተ ክርስቲያን ውስጥ ከደስታ ብርሃን ጋር ያማረ ሽታ መላ። ጌታችን ከአእላፍ መላእክት ቅዱሳን ጋር ወደ እርሷ መጣ። እናታችን ቅድስት ፍቅርተ ክርስቶስም ሰገደች፣ ተንበረከከች፣ እጅግም አለቀሰች። ከወደቀችበት ቦታ አንስቶ ላጠፋሽ አልመጣሁም ወዳጄ ላከብርሽ ነው እንጂ አላት ጌታችን። የዘላለም መንግስት አዘጋጅቼልሻለሁና ደስ ይበልሽ። ቅድስት ፍቅርተ ክርስቶስም ቃል ኪዳን እንዲገባላት ተማጸነችው። ጌታችንም ሁሉንም እንደ ቃልሽ ይሁንልሽ፣ በስምሽ ስሜ ተጨምሯል። ለቤተ ክርስቲያንሽ መባ የሰጠ የተላከ የተቀበረ ቤተ መቅደስሽ መጥቶ የተሳለመ እስከ 12 ትውልድ የምሕረት ቃል ኪዳን ሰጠሁሽ። በረከቴም በቤቱና በልጆቹ በገንዘቡም ላይ ይደር። የገድልሽን መጽሐፍ ባለበት አጋንንት ሰይጣናት አይቀርቡም። በአመንዝራ በአዝመራ ስምሽን በጠሩት ጊዜ የለመለመ ይሁን። በጸሎትሽ የተማጸነ ሁሉ ባለጤና ይሁን። ስምሽን በእውነት የሚጠራ የከበረ ነው። ያለመጠራጠር በቀናች ሃይማኖት የገድልሽን መጽሐፍ ያጻፈ የጻፈ ያነበበ የተረጎመ በሃይማኖት ሆኖ የሰማ እስከ ቀዝቃዛ ውሃ ድረስ የሰጠ ኃጢአቱ ይሰረይለታል። ስለ ድካምሽ ስለ ትሩፋትሽ ሰባት አክሊሎችንና ይህን ሁሉ ቃል ኪዳን ሰጠውሽ። ላልምረው ቦታሽን አላስረግጠውም ብሏት ወደ ሰማይ አረገ። በማግስቱ ትንሽ ሕመም ታመመች። ደናግል መነኮሳትን ጠርታ የእረፍት ቀኗ መድረሱን ነገረቻቸው። ከመካከላቸው አንዷን ለገዳሙ አስተዳዳሪነት መርጣ በፍቅር ስም ተሰናበተቻቸው። የዳዊት መዝሙርም ስትጸልይ የካቲት 29 ቀን እሁድ አጥቢያ ጠዋት በጌታ በዓል አንቀላፋች። ነፍሷም ከስጋዋ ተለየች። ጌታችንም ከእናቱ ከቅዱሳን ጋር መጥቶ ነፍሷን ተቀብሎ ወደ ዘላለም ገነት ወሰዳት። ቅዱሳንም ከመላእክት ጋር እልል እያሉ እያመሰገኑ ወደ ጌታ ወደ ዘላለም ቦታ ገነት አስገቧት። ከቅድስት ፍቅርተ ክርስቶስ መቃብር ላይ ለ40 ቀናት ብርሃን ሲበራ ታይቷል። በሰሜን ወሎ ሀገረ ስብከት በመቄት ወረዳ ጥባ ማርያም ቀበሌ ውስጥ ምን ታምር በምትባል ቦታ ላይ በ16ኛው መቶ ክፍለ ዘመን በኢትዮጵያዊቷ ሰማዕትና ጻድቅ ቅድስት ፍቅርተ ክርስቶስ የተመሰረተችው እመ ምዑዝ ኪዳነ ምሕረት ቅድስት ፍቅርተ ክርስቶስ አንድነት ገዳምም በዓላቶቿ የሚከበሩበት ታኅሳስ 16 ቀን የቅዳሴ ቤቷ እንዲሁም የካቲት 29 ቀን በዓለ ዕረፍቷ ይከበራል። የእናታችን የቅድስት ፍቅርተ ክርስቶስ ከእናታችን ረድኤት በረከት ይክፈለን፣ አማላጅነቷ አይለየን፣ ጸሎቷም ለእውነተኛዋ የንስሐ ቀን ያብቃን። በዚህች ዕለት ታስበው የሚውሉ ጻድቃን ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ ቅዱስ ዘርዐ ክርስቶስ ጻድቅና ሰማዕት ባለቤቷ፣ ቅዱሱ ሕፃን የፍቅርተ ክርስቶስ ልጅ ዳግማዊ ቂርቆስ፣ ቅዱስ ቢላካሪዮስ ዘሀገረ አርሞኒ አረጋዊ ደራሲና ጻድቅ ሰማዕት በዚህ ቀን ይታሰባሉ። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔር የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ስራዎቿን በሸንጎ ያመስግኗት። ሰላም ለፅንሰትከ ወለልደትከ በአምኃ በሰጊድ ወበአኮቴት ሰርከ ወነግሃ ኢየሱስ ክርስቶስ ተወካፌ ስእለት ወንስሐ በማርያም ድንግል በህሊናሃ ወድንግል በስጋሃ ለገብርከ ህዙነ ልብ ሀበኒ ፍስሐ። ዘርዐ ክርስቶስ ሰማዕት ፍትወተ ዓለም መናኒ ወቢላካሪዮስ አረጋዊ መምህረ ወንጌል ዘአርሞኒ። እመ ምዑዝ ፍቅርት ጣዕመ ዝክረ ስማ ዘይሤኒ በእንተ ማርያም ድንግል ወበእንተ ወልዳ አዶኒ ዘተመትረ ክሳዳ በትእዛዘ ሱስንዮስ ኮናኒ። ፍቅርተ ክርስቶስ እምነ ዘሐነጽኪ ቤተ በደብረ ሲሃት መካን ኀበ ገበርኪ ስብሐተ ዝንቱኒ ቤትኪ ዘተወፈየ ኪዳናተ ቢላካሪዮስ አረጋዊ በሀገረ አርሞኒ ዘከሠተ በእንተ ልደት ስቡሕ አመ ደረሰ መጻሕፍተ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት ወጻድቃን፣ ደናግል፣ አዲ ወመነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዛን ወለተርጎም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።